ራሳችን እናውቃለን፣ እነሱ ያውቃሉ። ምን ሌላ
ለእነሱ ቦታ ሊያደርግ አቀባበል አደርጋለሁ። ለ120,000 ተከታዮች።
እኔ ወደዛ አይገባም። የእኔ ጭንቅላት እንትን ስለሆነ ወደ ጀዋል አይገባም። እና ሲጋራ አለኝ ከዚህ ጋር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ እዚህ ትበል። እስቲ ገባ ገባ በሉ። ዛሬ እንግዲህ እንኳን ደስ አላችሁ። ርዕሱ እንዳያችሁት ነው። ፎርም ሞልተናል። የምንጠብቀው በረራ ነው። በረራውን ቅርብ ያድርገው። እልልልልል በሉ እስቲ። ዛሬ እንዳውም አሻንጉሊታችሁ በደንብ ነው የሚያስፈልገው። ሁሉም ሰው ፎርም እየሞላ ነው ያለው። እንግዲህ ማታ የተለቀቀውን ወይ ደግሞ ታጠቅ የሰራበትን ጉዳይም እናወራበታለን። ስለ 120,000 እስረኞች የተወራ ትልቅ ጉዳይ አለ። ሁል ቀን በነገራችን ላይ ወሬ ነው። ወሬ ትተን እኛ ቁም ነገር የሚያደርግልን ሰው ብቻ ነው የምንፈልገው። እስረኞችን መቀበል ብቻ ሳይሆን ሀገር ላይ መጥተው መቋቋሚያ ይደረግላቸዋል እየተባለ ነው። መቋቋሚያ የምትባለው አማርኛ እንዴት ነው? አንዳንድ ሺህ ብር ነው ያ መቋቋሚያችን ወይም ደግሞ ሁለት ሁለት ሺህ ነው ወይስ በየክልላችን ቦታ እንዲሰጠን ወይ አንዳንድ መኪና እንዲሰጠን አስደርግ እስቲ። እሱን ነው መቋቋሚያ ማለት፣ አንዳንድ መኪና ወይ ደግሞ ቦታ ወይ ደግሞ የተሻለ ትልቅ ድርጅት ካለ እንደዛ ነው። 100,000 120,000 እስረኛ መቀበል ያልቻለ ሰው እንዴት ነው ሌላውን ነገር የሚመኘው? ኧረ እኛ ከዚህ መውጣታችን ነው የምንፈልገው እንዴ! ለምን ትላልቅ እንትን ላይ እንጨት ላይና ተራራ ላይ አንወጣም? ከዚህ ገብተን ችግር የለውም። መቋቋሚያ ይቅርብን። መቋቋሚያ የሚባል ኧረ ምንም አልተመቸኝም፣ የምሬን ነው። እና አሁን ያለው ነገር ቀልድ ሳይሆን በአጭር ጊዜ እስረኞች እንደሚገቡ ነው እየተናገሩ ያሉት። አጭር ቀን አጭር ቀን ነው። በነገራችን ላይ እስከ ዛሬም ታግሰናል። ትዕግስት ምንም ማለት አይደለም። ምክንያቱም ከዚህ ከሁሉ ካስከፋ ውስጥ ማለት ነው ከዚህ ከሚያስጠላ ህይወት ወጥተን ደስ የሚል ህይወት ውስጥ መግባታችን አይቀርም። ኢንሻአላህ አንድ ቀን እንገባለን። አሁን ብቻ ሁሉም ሰው በዚህ ነገር ሴቶችም ሁላችንም ፎርም መሙላታችንና አዲስ ነገር መንግስት ስለኛ።